ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? የዛሬ እንግዳችን የትምህርት መስካቸው ሲቪል ምህንድስና ነው። የተማሩት እንግሊዝ ሀገር በለንደን ዩኒቨርሲቲ ነው። እዚያው ለ2 ዓመታት የሥራ ልምምድ አድርገው ኢትዮጵያ ከተመለሱ በኋላ በቆቃ ግድብ ግንባታ፣ በዙላ ግድብ በሱፐርቫይዘርነት፣ በንግድ ሚኒስቴር በኦፊሰርነት፣ በማዕድን ሚኒስቴር በዋና ስራ አስኪያጅነት ረጅም ዓመታት በሰሩበት በኢትዮጵያ ሲቪል አቪዬሽን በዋና ስራ አስኪያጅነት እንዲሁም በኢትዮጵያ አየር መንገድ በቦርድ ጸሐፊነት አገልግለዋል። ይህን ትዝታቸውን የኢትዮጵያ አየር መንገድ ምስረታ፣ እድገት፣ ሂደትና ተግዳሮቶች በሚል ርዕስ መጽሐፍ አሳትመዋል። ከ66 አብዮት በኋላ ወደ ውጭ በመሄድ በቤይሩትና ቦትስዋና ከ40 ዓመታት በላይ በሙያቸው ሰርተዋል። የቦትስዋና ሲቪል አቪዬሽንን በማቋቋም ከፍተኛ አስተዋጽኦም አበርክተዋል። አሁን በስም እናስተዋውቃችሁ። አቶ ኃይሉ አለማየሁ ይባላሉ። አቶ ኃይሉ አለማየሁን በተለያዩ የሥራ መስኮች ስላበረከቱት አስተዋጽኦ እንዲሁም ስለ ሕይወታቸው ጉዞ ያጫወቱንን በሁለት ክፍል ግብዣ እንዲህ አሰናድተነዋል። የተከበራችሁ አድማጮቻችን ከእኛ ጋር የእረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። ወደ እርስዎ አገልግሎት ታሪክ እንመለስ ብዬ ነው አቶ ኃይሉ። እና በዋና ስራ አስኪያጅነት አንድ ከ10 ዓመት በላይ ሰርተዋል። የኢትዮጵያ ሲቪል አቪዬሽን ውስጥ 10 ዓመት ሰርተዋል።
10 ዓመት ሰርቻለሁ።
አብዮቱ ይመጣል። አብዮቱ ሲመጣ እንግዲህ እንደ ማንኛውም የዘመኑ መስሪያ ቤት እንዲሁ አንዳንድ ችግር ያጋጥመዋል አደለ አቶ ኃይሉ? እንዲነግሩን ፈልጌ ነው። ምንድን ነበረ ችግሩ? ለምን ለቀቁ እርሶ?
እንግዲህ እንትን ሲመጣ ክስ መጣ። ክስ የመጣው ከሰራተኛው ነው። የነ መንግስቱ አመራር basically ኮሚኒዝም ነው፣ ኮሚኒስት ነው፣ ኮሚኒስት አመራር ነው። እና ይሄን ተበደልን፣ ይሄን ተበደልን፣ ይሄን ተበደልን የሚል ነገር መጣ። በእኔ በኩል ባለው ነው። በሌሎችም በኩል ተመሳሳይ ነገሮች ሆነዋል። እንግዲህ እነሱ ክሶች ብዙዎች ናቸው፣ ወደ 20 ከምናምን ይደርሳሉ። ለእነሱ መልስ ስጡ ተባልንና አምስት ነች የተከሰስነው። እኔ 28 ነጥብ፣ ሌሎቹ 2፣ 3፣ 4 አላቸው። እኔ ግን የበላይ በመሆኔ 23 ነው 23 ነጥብ የተከሰስኩበት።
ወንጀል ወሱ ነው
አዎ። በኋላ 8 ወር ፈጀ ሲመረመር 16 ሰዎች ናቸው የተመረጡት።
ሲመረመር።
16 ሰዎች ሲመረጡ ደግሞ ከዝቅተኛ ደረጃ ይመረጡ ተባለ። ከከፍተኛ መረጣ ያሉት ከእኛ ጋር የሚተባበሩ ሆነ። ከዝቅተኛ ደረጃ መሆን አለበት አለ።
የስራ መደባቸው ማለት ነው።
መደባቸው። እና እንግዲህ በዚህ አይነት ሁናቴ ጥናታቸውን ሲጨርሱ እኔ 5 ነጥብ ቀረ፣ የቀረ ሁሉ ተሰረዘ። ሌሎቹ አንድ ወይም ሁለት ይኖራቸዋል መሰለኝ የማስታውሰው፣ እኔ ብቻ 5 ቀረ። አምስቱ ውስጥ ይሄ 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 በደል ከባድ ነው፣ መንግስት ተከታትሎ እውነቱንና ውሸቱን መድረስ አለበት ይላል ውሳኔው። ይሄም ይሄ ደግሞ ከባድ ነው፣ ይሄ ትልቅ ወንጀል ነው። መጨረሻ ላይ አቶ ኦላና የሚባሉ የሲቪል ሰርቪስ ኃላፊ ይህንን አዩና 2 ቀንም አላሳደሩት። አንድ የመንግስት ሰራተኛ በጥፋት ከተከሰሰ ጥፋቱ ተዘርዝሮ ከነ ማስረጃው ቀርቦ ከዛ በኋላ ለፍርድ ይቀርባል እንጂ ይሄ ጥፋት በጥርጣሬ ደርሰንበታል፣ መንግስት ተከታትሎ ይድረስበትና ፍርድ ይስጥ የሚል ውሳኔ ሊኖር አይችልም ብለው በሙሉ ሰረዙት። ያኔ ነፃ ወጣ።
ነፃ ወጡ እርሶ።
አዎ፣ በዚህ እንደዚህ ነው። ባጭሩ ባጭሩ ይሄ ነው።
ግን እርሶ መቆየት አልፈለጉም።
እኔም አልፈለግኩ።
ከዛ በኋላ ከፋዎት ይሄን ሁሉ ዓመት አገልግዬ ብለው?
የለም፣ አልከፋኝም። አልከፋኝም። ስራ አገኘሁኝ።
እዚህ የኢንጂነሪንግ መስሪያ ቤት ነው ስራ የሚያገኙት?
መጀመሪያ engineering ቦታ አገኘሁኝ። ግን በዘለቄታ ግን እንትን አገኘው።
ሊባኖስ።
ሊባኖስ፣ ሌባናን አገኘው። እዛ ተቀጥሬ ሊሄድ ስል አውሮፕላን ላይ ከወጣሁ በኋላ ከአውሮፕላን ላይ የሰለጠነ አካል ከኢትዮጵያ እንዲሄድ አይፈቀድለትም፣ ለሀገሩ ማገልገል አለበት ብለው ከአውሮፕላን ላይ ያስወረዱኝ። ከአውሮፕላን ላይ ያስወረዱኝና እኔ በጣም ተናደድኩኝ። ኢሚግሬሽን ሄድኩና ምንድን ነው ይሄ ሊገባኝ አይችልም ብዬ በጣም እንትን አልኩኝ። ሰውየውም በጣም አዘነ። ስሙን አላስታውስም።
እዚህም መስራት አልቻልኩም፣ እንደገና ልሄድም
እንደገና ደግሞ ይሄን ያውቃል። በኋላ ደወለለት ለእንትና ካሳ የሚባል እሱ ነበር ይሄን የሚሰራው። እና በኋላ ምን አለው፣ እኔ ይሄ ነገር ሊገባኝ አይችልም፣ በዚህ ደግሞ እኛ ልንከለክል አንችልም። ለአሁኑ ትዕዛዙን አክብረናል፣ ግን ለወደፊት በጣም አስቸጋሪ ሁናቴ ነው እና ይሄን ተቀባይነት የለም። ግን አሁን በጣም ተቸግሯልና ልጁ እኔ ኃላፊ ሆናለሁ ይፈቀድለት አለ። ካሳ ደግሞ አንድ ሴት ልጅ እንድትወጣለት በጣም ይታገላል።
ወዴት? ወደ ውጭ?
ወደ ውጭ። ያኔ ውጭ መሄድ ልክ እንደ እስር ቤት ነው፣ ችግር ነው፣ በጣም ችግር ነው።
በጣም። እንደውም እንትን እኮ ዋስ ሁሉ ተጠርቶ 5,000 ዋስ አስይዞ ነው የሚካሄደው ከዚህ ሀገር ሲወጣ።
ብዙ ጣጣ ብዙ ጣጣ አለው። ይሄ ካሳ ደግሞ ስላታ ብጤ ነው። ጥሩ እኔ ከሌ የምትባለውን ዘመዴ ትጠይቃለሁ፣ እሷን ልቀቁልኝ፣ እኔም እሱን ይሂድ እላለሁ አለው። እሱን ለእኔ ተወው፣ እኔ ጨርሰዋለሁ። አሁን ግን ይህንን ፍቀድልኝ ሲለው እሺ ፈቀድኩ አለኝ። ከዛ ተሳፍሬ ወደ ቤሩት ሄድኩ።
ቤሩት ሄዳሉ። እዛ እንግዲህ በጦርነት ነበር ደግሞ እዛም አደለ አቶ ኃይሉ?
ችግር ነው፣ አንዳንድ ችግር ነበረ። ብዙ
ሰላም ከሆነ በኋላ ነው የሄዱት እርስዎ?
I think ቀሏል፣ ያኔ ቀሏል ይመስለኛል።
እና በዛን ጊዜ ነው የሄዱት።
አዎ ያኔ ነው የሄድኩት እና 4 ነው 5 ዓመት ሰራሁኝ። በኋላ
ጥሩ ስራ ነበር ተስማማዎት?
ስራው ጥሩ ነው፣ ደሞዙ ጥሩ ነው። ግን አረቦች አንድ ሰው ክርስቲያን እስከሆነ ድረስ ጥሩ አመለካከት የላቸውም። እስላም መሆን አለበት፣ እስላም መሆን አለበት። በኋላ ጆሮዬን አመመኝ። ጆሮዬ በጣም አመመኝ እና ጆሮዬን አሞኛል ሄጄ ልታከም አልኩት ሰውየውን። ከዛ በፊት ከሌላ አዛውሮ ነበረ። እስከዚ ከሌላ ሲያዛውረኝ ይሄን ያደርግልሃለሁ፣ ይሄን ያደርግልሃለሁ፣ ደግሞ ይሄን ያህል lump sum ደግሞ እሰጥሃለሁ ብሎ ነው የተስማማ ነው። እሺ ብያለሁ። በኋላ ይሄን ጆሮዬ ያቃጥለኛል፣ ሙቀት ነው፣ humidity ነው፣ በጣም ያቃጥለኛል። እሱ ስለ ጆሮዬ ምንም ቁም ነገር አላረገም። ቶሎ ታከምና ቶሎ ተመለስ አለኝ። ሐኪም ጋር ሲሄድ እብጠት ነገር አለ፣ መብጣት አለብኝ፣ መቁረጥ አለብኝ፣ እብጠት አለ አለ ሐኪሙ። ቆረጠው። ሲቆርጠው ይበልጥ ደግሞ ይለበልበኝ ጀመረ። በኋላ እቤት ሄድኩና ሻይ ምናምን ጠጥቼ ስራዬ ልመለስ ሳስብ ባለቤቴ ቆለፈችና ቁልፉን ኪሴ ከተተችና ትሞታታለህ እንጂ ከዚያ አትሄድም አለች። ኧረ ልሂድ ስራ፣ በፍጹም አትሄድም አለች። አትሄድም፣ እንደዚህ ታመህ አትሄድም። ጠዋት ሲሄድ ንትርክ ጀመረ። ወረቀት ስጠኝ አልኩት። Resign አደርጋለሁ። እሺ 2 ሳምንት ሰጥሃለሁ እረፍት አለ። አልፈልግም፣ በቃ ጨርሻለሁ አልኩት። ብለኝ ቢሰምረኝ ምንም ቢለኝ፣ ሚስቴም ደግሞ ጨክናለች ባለቤቴ። እሺ እንግዳው ያ ተስፋ የሰጠሁህን አልሰጥም አለ። ቅር ይቅር አልፈልግም፣ የሰራሁበትን ብቻ ስጠኝ አልኩት። ሰርተ ከዛ ተነስቼ ቦትስዋና።
ግን እዛ ምን ነበር የሚሰሩት?
Supervisor ነው፣ construction ነበር።
Construction ነው። እንግዲህ የፈረሱት ነገሮች በጦርነቱ እንደገና እየተገነቡ ነበር።
አዎ።
በዚህ ነው።
እና construction ነው።
Construction ነው።
አዎ፣ ስራ ሙያዬ ነው፣ ሙያዬ ነው።
ሙያዎት ነው። ኢንጂነር ናዎት እርስዎ። ቦትስዋና ወዲያው ስራ አገኙ ወይስ ቀድሞ የፈለጉት ነበር?
አላገኘሁም። ቦታ አላገኘሁም።
ዝም ብለው ነው እንዲሁ በጭፍን ወደ ቦትስዋና?
በጭፍን ነው የሄድኩት። በቃ ቦትስዋና ቪዛ ወጣሁና ቦትስዋና ቪዛ አላገኘሁም።
ቤተሰብ ይዘው ነው የሚሄዱት?
ያገኘሁት ዚምባብዌ ነው። ዚምባብዌ አንድ አራያ የሚሉት ወዳጅ ነበረኝ። እሱ ቤት ነው ያረፍኩት እና ቦትስዋና ገና ወደኋላ ቀር ናቸው። ምንም ነገር የለ። ቪዛው 3 ወር ፈጀ። 3 ወር ፈጀ አዎ።
ወደ ቦትስዋና ለመሄድ።
በኋላ እዛ ሲሄድ ባየው ምንም ነገር የለ፣ ግን ትራንስፖርት ጥሩ እንትን አለ፣ ጥሩ እድል አለ። ትራንስፖርት ልግዛ ስል በቂ ገንዘብ አልያዝኩም። አራያ የሚባል ወዳጅ አዲስ አበባ የማውቀው ነጋዴ የነበረ እሱ ጋር ተገናኘን። እሱ ግን ጥቂቱን አዋጣልህ አዋጣልሃለሁ አብረን እንስራልና መኪና ገዛን። ትራንስፖርት መኪና ጥሩ ይሰራል መኪናው፣ regionally ትራንስፖርት ይሰራል። 3 ነው 4 ዓመት እንደሰራ መኪናው ተገለበጠ። መኪናው ሲገለበጥ ገና 3 ወር 4 ወር የሚፈጅ ሆነ። እንደ አጋጣሚ African Development Bank ለቦትስዋና technical assistance የሚሆን ሰው advertise አደረጉ ጋዜጣ ላይ።
እስከሚሰራ ድረስ።
ዝም ብዬ ሳመለክት ተቀበሉኝ።
የ African Development Bank እንግዲህ እዛ ላለው ፕሮጀክት ነው።
African Development እዛ ላለው aviation ማቋቋም ማቋቋም ነው።
ለማቋቋም ነው።
እዛ ተቀበሉኝ እና ለቦትስዋና መንግስት ይጽፋሉ፣ ተቀብለነዋል፣ ተቀበሉ ይሏቸዋል። ወር 2 ወር 3 ወር ፈጀ። ከተቀጠሩ በኋላ ቦትስዋና ሲሄድ ምንም ነገር የለም። አንድ ሌላ መሀንዲስ አለ። ከዛ ሁለት ነው፣ ሁለት ሌሎች መሀንዲሶች አሉ። አንዱ እንግሊዝ ነው፣ ምንም የሚረባ አይደለም። የተሰጠኝ መመሪያ civil aviation ን ማቋቋምና ሳስፈልገው አምስት መሀንዲስ ያስፈልጋል፣ አምስት የ civil aviation expert ኦች ያስፈልጋል ያለ ማቋቋም እና ቸገረኝ። በኋላ center board ሄድኩኝና እዛ ሲሄድ እንግሊዝ ነው። የመስሪያ ቤቱን ችግር በደንብ ያውቀዋል። በጣም ደስ ብሎኛል። አሁን አንተ በመምጣትህ experience አለ። አሁን civil aviation መቋቋም አለበት እና በርታ፣ እኔ እደግፍሃለሁ አለኝ። ሄድኩና ለዋናው መስሪያ ቤት አምስት መሀንዲሶች ያስፈልገናል፣ መቅጠር አለብን። ወዲያ ወዲህ ወዲህ አልና አራት አምስት መሀንዲሶች አገኘን። ከዛ ስራውን ጀመር እና ገዛ መስመሮች ማቋቋም ጀመር እና
ቦትስዋና የራሷ አየር መንገድ አላት። ኤር ቦትስዋና የሚባል ነው።
የራሷ ትንሽ አላት፣ ግን ሌሎቹ ሊገቡ እንዲችሉ civil aviation መስሪያ ቤቶች መቋቋም አለባቸው። የ traffic control ምናምን መቋቋም አለበት።
እሱን አቋቋማችሁ።
እነሱ ተቋቋሙ። አምስት ድርጅቶች ተቋቋሙ። ከዛ 35 ነው እንደዚህ ኤርፖርቶች ስራ ጀመሩ
እዛው ቦትስዋና ውስጥ።
እና እንደዚህ ነው በቃ የሆነው ይሄ ነው።
እንዴ እርስዎ ኖታ ታዲያ የቦትስዋናን civil aviation ያቋቋሙት?
አዎ፣ እኔ ነኝ ያቋቋምኩት።
አዎ።
እኔ ነኝ።
ግን ታሪኩ እኮ መጻፍ አለበት ይሄኛውም ይመስለኛል። አይመስሎትም?
አዎ፣ እኔ ነኝ አዎ፣ እኔ ነኝ ያቋቋምኩት።
ትልቅ አስተዋጽኦ ይመስለኛል። አዎ።
ምንም ያልነበራቸው እንደውም አያውቁም። ስዊድን አንድ ስዊድን ነበር፣ ምንም አያውቅም። እንዴት ነው የምናደርገው ብዬ ስለው እኔ አማካሪ ነኝ፣ እንግዲህ አንተ ራስህ አስፈላጊ የሚሆነውን ስራ እንጂ እኔ የምረዳው ነገር ካለ እረዳሃለሁ። ሌላ ምንም ነገር የማውቀው የለን። ምንም ነገር አያውቅም። ምንም ነገር አያውቅም።
ቦትስዋና እንግዲህ ቆዩ ትንሽ እዛ አይደለ?
10 ዓመት ሰራሁ።
10 ዓመት ሰሩ። በጣም ረጅም ጊዜ እኮ ነው።
10 ዓመት ሰራሁ። እኔ ነኝ ያቋቋምኩት። ያኔ ምንም ነገር አልነበራቸው። ገንዘብ አላቸው፣ ገንዘብ ሞልቷቸዋል።
አዎ፣ diamond አለ።
Diamond ስላላቸው ገንዘብ ሞልቷቸዋል። እኔ ነኝ በሙሉ ያቋቋምኩት እኔ ነኝ።
የኢትዮጵያ አየር መንገድም ወደ ጋበሮኔ ሲበር ነበሩ ማለት ነው እርስዎ እዛ የመጀመሪያው በረራ በደርግ ጊዜ ይመስለኛል አይደለ?
ነበርኩ ነበርኩ፣ አዎ ነበርኩ፣ አዎ። አዎ ነበርኩ። አዎ በደርግ ጊዜ ነው። አዎ። እና daily ነበር እኮ፣ daily ድረስ ደርሶ አሁን አውሮፕላን ስላነሳቸው ወደ በቀን በቀን ይበር ነበር። አሁን ወደ ሶስት ቀነሱት፣ ግን ወደ ስድስት ይጨምሩታል። ደህና ገበያ ያላቸው። አዎ።
ወደ ጋበሮኔ።
አዎ።
አቶ ኃይሉ እንግዲህ እርስዎ ቦትስዋና ብዙ ምንም ነገር እንቅስቃሴ የለም አሉኝ። ግን ህዝቡ፣ የፖለቲካ ስርዓቱ አሁን ደግሞ ቦትስዋና በጣም ይመሰገናል በዲሞክራሲ ስርዓቱ።
በጣም።
እስቲ ስለሱ እንዲነግሩኝ ፈልጌ ነው አቶ ኃይሉ አይደለ?
አዎ ዴሞክራሲ ስር የሰደደ ነው፣ ስር የሰደደ ነው። በአሁኑ ባለፈው መሪ ግን በጣም corrupt መሪ የሆነባቸው አሁን ክስ ላይ ናቸው። እስከዛ ድረስ ግን በጣም ጥሩ የሚካሄድ ነው። ንጹህ ናቸው። Corruption ምናምን አልነበረም። ያ ግን corruption ላይ ክስ ነው። አሁን ሌላ ሾመዋል። ደህና ናቸው። ከሞላ ጎደል ይቋቋማሉ። ገንዘባቸውን ግን በብዙ ልዩ ልዩ ነገር ጨረሱት። Diamond ኡን እንደምሰማው አሁን
አገራቸውን በደንብ አላቋቋሙበትም።
አላቋቋሙም። ሰው አላሰለጠኑም። አሁን ኢትዮጵያኖች አንድ 40 የሚሆኑ አሉ እዛ በልዩ ልዩ ሙያ የሚሰሩ ብዙ አሉ።
እሺ።
40 እንደውም ብዙ የቆዩ ናቸው። እኔ ከነበርኩበት ጊዜ የነበሩ ናቸው። አቆይተዋቸዋል፣ አልለቀቋቸውም፣ ይጠቀሙባቸዋል። በሰው መጠቀም ያውቃሉ። ራሳቸው አይቀጥሩም። International ድርጅቶች ናቸው ብዙዎችን የሚቀጥሩላቸው።
Recruit የሚያደርጉና የሚቀጥሩላቸው።
አዎ። አዎ እንደዚህ ናቸው። ከዛቸው ገንዘብ አያወጡም።
በጣም ጥሩ ነው።
እንደዚህ ናቸው።
ህዝቡ እንዴት ነው? እንደው ህዝቡ ውስጥ ወዳጆች ምናምን አለዎት እርስዎ እዛ አለዎት?
ደግ ህዝብ፣ በጣም ደጎች ናቸው። ወዳጆች አሉኝ። አሁን ንብረትም አለኝ እዛ ንብረት።
እዛ አለዎት?
አዎ አንድ ቤት አለኝ። አንድ ወዳጅ ኤርትራዊ ወዳጅ እዛ መጥቶ ሲሰራ ቆይቶ ወደ አገር ቤት ከተመለሰ በኋላ ከኢሳያስ ጋር አልተስማሙም። መሐንዲስ ነው፣ እሱም ጥሩ መሐንዲስ ነው እና በጣም ተቸገረ። ከዛ ደግሞ ድርጅት አቋቁሞ ነበረ። ድርጅቱንም ወረሱት።
የት? ኤርትራ ውስጥ?
አዎ።
እሺ።
በኋላ ደወለልኝ። እንዲህ አይነት ችግር አጋጠመኝ ምን ይሻላል ሲለኝ ና እዚህ አልኩት። መጣና ከባለቤቱ ጋር ሁለት ልጆችም አሉት።
ቦትስዋና።
ሁለቱን ልጆች እንደምንም ብሎ ወደ ስዊድን ላካቸው። Contact ነበረው እና እኔ ጋር ቆየና የሚያገኘው ስራ እንዲሁ ያዝ ለቀቅ ነው። ምክንያቱም ሌላ ሰው ካልቀጠረ፣ የውጭ ሰው ካልቀጠረ ቦትስዋናዎች አይቀጥሩም። ስለዚህ ብዙ ደሞዝም አያገኝም፣ መጠነኛ ነው። አሁን እስካሁን ድረስ እዛ አለ እና እኔ ቤት ነው የሚኖረው። ኪራይ አይከፍልም። ሌላ ተጨማሪም ቤት አለኝ የሚከራይ ትንሽ፣ እሱም ኪራይ ይሰጠኛል። ያ ንብረት እንዳለ ነው። አሁን ምቾት ሲኖር መቼም እሱም ዞሮ ዞሮ አሁን ወደ ኤርትራ ወደ ሀገሬ እገባለሁ ጡረታ እገባለሁ ባይ ነው።
ያው እሱ ሲሆን ቤቱን ሸጠዋለሁ ማለት ነው። ሸጬ ገንዘቡን ወደ ሌላ አገባለሁ። እስከዛ ግን ቤቱ እንዲኖርበት ፈቅጄለት በነፃ ይኖርበታል። እንደዚህ ነው።
አይ ጥሩ ነው እኮ፣ በጣም ጥሩ ወዳጅነት ነው።
አዎ፣ በጣም።
ቅድም አቶ አራያ አሉ።
እሱ አዲስ አበባ ነጋዴ የነበረ።
ጋራዥ ምናምን የነበረው ነው አይደለም?
Import export ነበር። Import export ይሰራ ነበረ። ደርግ ሲገባ አልተስማማውም ከደርጎ። ደርጎቹ ትንሽ አስቸጋሪ ናቸው። ንብረትም አጠራቅሞ ነበር። ቦትስዋና ሄደና አቋቋመ። አሁንም በጥሩ ማለት አይሰራም፣ አርጅቷል፣ እንዳለ ነው። አዲስ አበባ አለ።
ግን ቦትስዋና አሁን ነዋሪ ኢትዮጵያውያን አሉ? ስራ ባይኖር ጡረታ እዛ ሄደው የተቀመጡ ሰዎች ይኖራሉ?
ኢትዮጵያኖች አሉ። ጡረታ እንኳን የደረሱ አይመስለኝም። ስራ ላይ ያሉ አሉ፣ ብዙ አሉ።
አሉ እዛ።
ብዙዎቹ ባለሙያዎች ናቸው፣ እውቀት ያላቸው ናቸው። ብዙዎቹ መሀንዲሶች ናቸው። አንድ 40 ያህል አሉ። ሀገሯ ትንሽ ነች እኮ፣ 2 ሚሊዮን ነች።
በጣም
ትንሽ ነች፣ ግን ሀብታሞች ናቸው።
ሀብታሞች ናቸው። Diamond መቼም
ሀብታሞች ናቸው። ጥሩ ሰዎች ናቸው። የስራ ሰው አይደሉም። በሰው ነው እንጂ የሚጠቀሙት ራሳቸው አይሰሩም። እነሱ supervisor ኡ ነው ቁጭ ማለት ነው። እንደዚህ ናቸው።
ገንዘብ ያለው ድሮም እንደዛ ነው አይደለ?
እንደዚህ ነው። አዎ። ግን ጥሩ ሰዎች ናቸው።
ጥሩ ሰዎች ናቸው። አቶ ኃይሉ ኢትዮጵያ እያሉ በኢትዮጵያ አየር መንገድ የዳይሬክተሮች ቦርድ ውስጥ አባል ነበሩ ወይም ጸሐፊ ነበሩ። ከዚህ ሌላ ደግሞ እንደገና እርሶ የኢትዮጵያ መብራት ኃይል ባለስልጣንም ቦርድ ውስጥ ነበሩበት።
ነበርኩ። አዎ።
አዎ፣ እሱንም እንዲነግሩኝ ፈልጌ ነው። በቦርድ ነበር የሚተዳደረው ያኔም።
በቦርድ ነው። አዎ።
እንደው ከሚያስታውሷቸው ውሳኔዎች ውስጥ የኢትዮጵያ መብራት ኃይል የማሻሻያ የማስፋፊያ ውሳኔዎች ያስታውሳሉ በእርሶ ቦርድ ዘመን?
አዎ፣ ብዙ ይገርማል። ስለ መብራት ኃይል ብዙም ትዝ የሚለኝ ነገር የለም። ቦርድ አባል ነኝ። ያው መሀንዲስ ስለሆንኩ ይረዳል ብለው ነው ያደረጉኝ። ብዙ ሰርተናል፣ ግን ብዙ ዝርዝሮች አላስታውስም።
ትዝ አይሎትም።
አላስታውስም።
የኢትዮጵያ ሲሚንቶ ኮርፖሬሽንም እንደዚሁ ቦርድ ውስጥ ነበሩበት።
እዛም ነበርኩኝ። አዎ፣ ነበርኩ። አዎ።
ሲሚንቶ ፋብሪካዎቹ የተወሰኑ ነበሩ ያኔ አይደለ?
ያኔ በጣም የተወሰኑ ናቸው። አዎ።
እዚህ አዲስ አበባ ያለው እና ምናልባት ሌላው ሲሚንቶ ፋብሪካ እንግዲህ ወይ ኤርትራ ውስጥ ይሆን እንደሆን አላውቅም።
አዎ። ሁለት ነበሩ። አንድ ትልቅ አለ።
ይሄ ትልቁ እዚህ
የመጀመሪያው ነው። ትልቅ የመጀመሪያው ነው። ድሬዳዋ ላይ ነው።
ትልቁ ድሬዳዋ ነው ያለው።
አዎ፣ ትልቁ ድሬዳዋ ነው። አሁንም ትልቁ ሲሚንቶ ፋብሪካ እሱ ነው። ቆሞ ነበረ። አሁን ደግሞ እያሰሩት
አሁን እንግዲህ ብዙ ሲሚንቶ ፋብሪካዎች አሉ።
አሉ። አዎ።
እዚህ ጋር አንድ ፎቶግራፍ አየሁ መጽሐፎ ላይ። ቅድም እርስዎ ምን አሉ? ኢትዮጵያውያን በበረራ በኩል ተሰጥኦ አላቸው ይላሉ፣ ስዊድኖቹም አሜሪካኖቹም ብለውኛልና ጀት አውሮፕላን ከመሬት ለመነሳት ሲታገል ይላሉ።
ነው
ምናልባት እንግዲህ አዲስ አበባ አውሮፕላን ማረፊያ በጣም ባልተሻሻለበት ዘመን ይመስለኛል። ስለዚህ ፎቶግራፍ እንዲነግሩን ፈልጌ ነው።
ፎቶግራፉማ እንግዲህ አውሮፕላኖች እየተሻሻሉ መጡ። በፊት የነበረው DC-3 ነው። DC-3፣ DC-3 እና DC-6B እነኚህ እየተለወጡ ሲመጡ የተለወጡት አውሮፕላኖች ረጅም ማረፊያ ይፈልጋሉ፣ መንደርደር ይፈልጋሉ።
መንደርደር ይፈልጋሉ።
አየር መንገዱ የገንዘብ አቅም የለውም። አውሮፕላን ግን አዘዋል። ስለዚህ በአውሮፕላኖቹ ለመጠቀም ይህንን ዘዴ ፈጠሩ። ይህንን ዘዴ ተጨማሪ የሚሰካ ጄት manufacturer ኦች እንዲሰሩላቸው አደረጉ።
የ jet engine ነው።
Engine ነው። ይሄ engine አውሮፕላኑ መንደርደር ሲጀምር በተወሰነ ሰዓት ላይ ፓይለቱ ያንን jet activate ያደርገዋል። Activate ሲያደርግ boost ይሰጠዋል፣ እንዲነሳ።
እንዲነሳ ይረዳዋል።
አውሮፕላኑ ከተነሳ በኋላ jet ኡ fuel ኡ ያልቃል፣ ቀለቡ ይወድቃል።
Eject
ይሄ እነርሱ ያሰሩትን አውሮፕላን ላይ ያዋሉት ነው። ለአንድ ዓመት ያህል ተጠቀሙበትና ሁለት ሶስት ጊዜ ያህል ለአደጋ ለመጋለጥ ጥቂት ቀረው። ለምንድን ነው? ያ ጄቱ የሚተኮስበት ጊዜ critical time ነው። አጉል ጊዜ ላይ ከሆነ አውሮፕላኑ የሚሰጠው power እና ጄቱ የሚሰጠው power አልመጣጠን ይልና አውሮፕላኑን ይገለብጠዋል።
ይገለብጣል።
እሱን judgment የሚያደርገው ፓይለቱ ነው።
ፓይለቱ በጣም ከፍተኛ ኃላፊነት እኮ ነው ይሄ።
ከፍተኛ ነው። ፍርሃት ገባ። ከዛ ወዲያ ፍርሃት ገባች። አንድ ሁለት ጊዜ በችግር አውሮፕላኑ ከመጥፎ አደጋ ዳነ። በኋላ ቆረጡት። ግን አንድ ሁለት ዓመት ተጠቅሞበት
ይህ እንግዲህ ምንድን ነው፣ ችግርን በብልሃት ማለፍ ማለት እኮ ነው አይደለ?
ማለፍ ነው። አዎ፣ የአቅም ጉዳይ የገንዘብ አውሮፕላን ማረፊያውን መስራት ጥሩ እስ ነበር፣ ገንዘቡ የለም።
የለም።
ኢትዮጵያ ውስጥ አውሮፕላን ማረፊያ መስራት ገደል ብዙ ሜዳ ይሄዱና ከዛ በኋላ ገደል ነው። ገደሉ ተቆፍሮ ነው።
አዎ ልክ ነው።
ገደሉ አራት አምስት ገደል ተቆፍሮ ነው። 45 ሜትር ተቆፍሮ ነው። ከዛ አስፋልት ተሰርቶ ነው። ውድ ነው። አቅም የለም። እነዚህ ነው።
በዚህ ምክንያት ነው።
በዚህ ምክንያት።
በዚህ ዘመን ያበረሩ ሰዎች መቼም በጣም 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 ጎበዞች መሆን አለባቸው አይደለ?
በጣም በጣም ጎበዞች ናቸው።
አዎ።
በጣም።
አሁን ካለው ሁኔታ ጋር ስናየው አሁን ብዙ ነገር automated ነው ይባላል አይደለ?
አዎ።
ስለዚህ ይሄ ግን በጣም ትልቅ challenge ነበረ።
አዎ።
አዎ።
ሌላ በሚስጥር የተያዘ ነገር እንትን ማለት እንድታቂው የሚገባ ምንድን ነው፣ በጊዜው የነበሩት አብራሪዎች 100% ብቃት አልነበራቸውም። ምናልባት ከ10 አብራሪዎች ሶስት፣ አራት ወይም አምስት ለ international በረራ በቂ አልነበሩም። ግን አላቸው international በረራ። አየር መንገዶቹ አምቀው የያዙት ችግር ነው።
በቂ ስልጠና አልተሰጣቸውም ማለት ነው።
አላቸው። Judgment ኡ የላቸውም። Judgment ኡ የላቸውም። ያ judgment በሰው ላይ ያለ ነው።
ልክ ነው።
እና እንደውም አሁን ብሪክስ የተባለው ሰውዬ ጠቅላላ በአቪዬሽን ላይ ስጋት ያለው ነው። በዛን ጊዜ በነበረው ሁናቴ አቪዬሽን ያድጋል፣ ነገር ግን በቂ ፓይለቶች አይኖሩም የሚል ስጋት ነበር። ግን አውሮፕላኖች አዳዲስ እየሰሩ ሲመጡ ያ ስጋት እየተቀነሰ ሄደ።
ምክንያቱም
ቴክኖሎጂው እያሸነፈው መጣ። ያ ጥሩ ሁናቴ ተፈጠረ። ያ ባልሆነበት ጊዜ ያ ብሪግስ የተባለው ሰውዬ ምን ይል ነበረ? Ethiopian Airlines በቂ ፓይለት ያሰልጥንና ለዓለም ሁሉ ያሰራጭ፣ ፓይለት እጥረት እንዳይኖር፣ አዎ፣ ኢትዮጵያ እየሰሩ ሌሎችም ደግሞ እንዲህ አይነት ችሎታ ያላቸው እያለ ይለፍፍ ነበር።
ፍላጎት ስላለ፣
ጥሩ ችሎታ ያላቸው። ያ ደግሞ ለእኛ ጥሩ ስም ፈጠረልን። ጥሩ ፓይለቶች ናቸው የሚል ፈጠረልንና ጥሩ አጋጣሚ ሆነልን።
አዎ፣ ብዙ ፓይለቶችም ወደ ውጭ እየሄዱ ስራ እድል አገኙ አይደለ?
አገኙ። አዎ፣ እንደዚህ ነው ሁናቴ።
አዎ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ረጅም ዘመን የኢትዮጵያንም ሆነ የቦትስዋናን የሲቪል አቪዬሽን መስሪያ ቤት የመሩት ኢንጂነር ኃይሉ አለማየሁ ናቸው። አቶ ኃይሉ፣ ጎረቤት ሀገሮች የራሳቸው የአየር መንገድ ያቋቁማሉ፣ ኩባንያ ያቋቁማሉ።
አዎ። አዎ።
ከኢትዮጵያ አየር መንገድ ጋር እንግዲህ ነው ፉክክራቸው አይደለ?
አዎ።
አንዱ ችግር ይመስለኛል ይሄ flag carrier የሚባለው አለ አይደለ? የሀገርን ባንዲራ ይዞ የሚሄድ አውሮፕላን ይሆናል፣ ግን ደግሞ ብዙ አቅም የለውም።
የሚሄደው ነው። አዎ። አዎ።
ተፎካካሪው ኢትዮጵያ አየር መንገድ ነው።
አዎ።
እንዲህ አይነት ፉክክሮች አልነበሩም እርስዎ የሚያስታውሷቸው? ይሄ የመስመር ፈቃድን በማግኘት በኩል ማለት ነው።
ፈቃድ ነገር በጣም ትልቅ ችግር ነበረ። ትልቅ፣ ምክንያቱም አውሮፕላን መግዛቱ በብድርም በምንም ይገኛል፣ ማሰልጠኑም ይቻላል። በረራው ግን የሚበረርበት ሀገር የራሱ አየር መንገድ አለው።
ለምሳሌ አሁን ጅቡቲን ያነሳሉ እርስዎ።
አዎ፣ እሺ፣ ጅቡቲንም ላነሳ እችላለሁ።
አዎ።
ጅቡቲ እኔ ተጠቃሚ ካልሆንኩ ለምንድን ነው አየር መንገድ የሚፈቀድለት ይላል። ያን መልስ ለመንግስት አስቸጋሪ ነው። ለምን ለእንትን ያህል ለዲፕሎማሲ ያህል አንድ ይፈቅድ ይሆናል። አንድ በረራ ዋጋ የላትም፣ ለምልክት ነች፣ ዋጋ የላትም።
ምንም አዎ።
እና ትልቁ ተቃዋሚ የዛኛው አየር መንገድ ነው። መብት የኔ መብት ነው ይሄ፣ እኔ እስካልጠቀም እሱ እንዴት ይበራል? እሱ ብቻውን ቢሰጠው ግን እኔ በተዘዋዋሪ መልክ ተጎጂ ነኝ ነው የሚለው። ይሄ ነው ችግሩ።
ግን ደግሞ ያላቻ ጋብቻ አይነት ነገር ነው አይደለ?
ነገር ነው። እንደዚህ ነው፣ እንደዚህ ነው።
አዎ። እነሱም ብዙም aircraft አይኖራቸውም ወይ አንድ ወይ ሁለት ነው።
አዎ አዎ።
ኢትዮጵያ አየር አዎ።
እና ይቀናቀናሉ። እና ተቀናቃኙ አየር መንገዱ ነው። አለበለዚያ subsidize አድርጉኝ ይላል። የራሱን መንግስት ለሌላ መብት ከሰጣችሁ ያ የሰጣችሁት መብት ለእኔ እንቅፋት ከሆነ እኔ የከሰርኩትን subsidize አድርጉኝ ይላል፣ ይጠይቃል።
አዎ። አዎ። አዎ።
ምክንያቱም ለአንድ እኔ ባልተጠቀምኩበት መብት ሌላ ሰው ይጠቀማል፣ በእኔ መብት ተጠቀመ። ይሄ ነው እነዚያ ቆሙ።
እንግዲህ አስቸጋሪ የሚሆን በጣም በጣም።
ውስብስብ ያለ ነው ነገሩ። አዎ
ለማንኛውም ይሄ ሁሉ ታልፎ ነው እንግዲህ አሁን የደረስንበት ደረጃ ላይ የደረስነው።
አዎ።
አቶ ኃይሉ ከቦትስዋና ወደ አዲስ አበባ መቼ ተመለሱ? ቆዩ?
ቦትስዋና 37 ዓመት ቆየሁ።
አሃ።
ቦትስዋና 37 ዓመት ቆየሁ እና የስራ አቅሜ በቃኝ በምልበት ጊዜ ነው የተመለስኩት።
አሃ።
አዎ እንደዚህ ነው።
ጡረታ ማን ነው የሚከፍሉት አሁን?
የቦትስዋና መንግስት ወይስ ከኢትዮጵያ መንግስት ነው?
ጡረታ የለኝም፣ የለኝም።
የለዎትም?
የለኝም። ከራሴ በቃ ካጠራቀምኩት ወዲያ ወዲህ እያልኩ ነው እንጂ ሌላ የለኝም። አዎ፣ ድሮ ያጠራቀምኩትን invest አድርጌ አሁን ለምሳሌ truck አለኝ፣ operate የሚያደርግ truck አለኝ፣ እሱ አለ፣ ቤትም አለኝ ማከራየው። እንደዚህ ነው በቃ።
በዚህ ነው የሚተዳደሩት እንጂ።
ልጅም አለች፣ ልጄም ትሰራለች። አብረን ተባብረን እሰራለሁ። እንደውም አልፎ ተርፎ ብዙዎችም ረድቻለሁ። እና እግዚአብሔር ይመስገን።
አዎ፣ ይመስገን ነው። ያገለገሉት ግን
እንጂ ጡረታ መብቴንማ አሰረዙኝ።
ለምን?
ልውጣ ስል ጊዜ ልትወጣ የምትችለው ጡረታ መብትህን መሰረዝ አለብህ አሉኝ።
በገዛ ፈቃድ ስትሰራ እንጂ ለመንግስት ረጅም ዓመት አገልግለዋል።
ክፋት ነበር። በገዛ ፈቃድ ትቻለሁ ብል ትቻለሁ። ትንሽ ነበር የማገኘው፣ 3,000 4,000 ያገኝ ነበረ። ይቅርብኝ ብዬ ሰረዝኩት።
አዎ፣ ከሲቪል አቪዬሽን የወጡት በዛ ነው።
በዚህ condition ነው የምንሰጠው። ክፋት ነበረ። አዎ፣ በዛ condition ነው።
አይ አስቸጋሪ ነው እኮ በጣም። ስለ ትዳር አልጠየቅኩትም፣ ስለ ልጅም አልጠየቅኩትም። ይንገሩን እስቲ።
ልጆች ሁለት አሉኝ።
ሁለት አሉት ልጆ?
አዎ፣ ሁለት ሴቶች ልጆች አሉኝ አሉ።
ሁለቱም እዚህ ናቸው?
አሁን አዎ፣ እዚህ ናቸው፣ ይሰራሉ አሉ።
ስማቸውን እናንሳዋ። ማን ማን ይባላሉ?
ኔዮን ኃይሉ፣ ኔዮን ኃይሉ፣ ናኒ ኃይሉ።
እሺ፣ እናኒ ኃይሉ ሁለት ልጆች አሉ።
አዎ፣
ባለቤትዎሳ?
ባለቤቴ አርፋለች፣ አረፈች።
አርፈዋል። አዎ።
አዎ፣ አረፈች።
እዚህ አዲስ አበባ ነው የተገናኛችሁት?
ከባለቤቴ ጋር አዲስ አበባ ነው።
አዎ፣ አዲስ አበባ ተገናኛችሁ።
አዲስ አበባ ተገናኘን። ቦትስዋና አብረን ሄድን።
ሰርግ ተደገሰ እዚህ አዲስ አበባ
አዎ፣ እኔ ሰርግ ምናምን ስለማምን ዝም ብዬ ኮክቴል አደረኩ። በቃ ያኔ ሰርግ የተለመደ ነበር።
አደረጉ። አዎ
እኔ አልወድም ራሴ ግርግር ምናምን ስለማልወድ፣ እንዳውም የሰርግ ዕለት እስከ ምሳ ጊዜ ቢሮ ነበርኩኝ።
አዎ።
ከቢሮ ወጣሁና ሄድኩና ፀጉሬን ተቆረጥኩ። ሄጄ ልብስ አዝዤ ነበር። ልብሴን ወሰድኩ። 12 ሰዓት ኮክቴል
የት ነበር ኮክቴሉ?
ራስ ሆቴል።
ራስ ሆቴል ነበር።
አዎ፣ በቃ በዛ ጨረስኩ። ጓደኞቼ ግን ብዙ ሰርግ አላምንም።
ትልልቅ ሰርግ ግርግር አይወዱም።
እኔ አልወድም ሰርግ፣ ግርግር አልወድም፣ አልወድም፣ አላምንበትም።
ጥሩ ነው ግርግር ምን ይሰራል? ሙዚቃ ይወዳሉ አቶ ኃይሉ?
እወዳለሁ፣ እወዳለሁ በጣም
ምን ምን አይነት ሙዚቃ እስቲ ንገሩኝ።
ሙዚቃ የምወዳቸው classic እጅግም ነኝ።
ወጣት ሆነው? አዎ
Conventional music ኦች እወዳለሁ።
አዎ ይወዳሉ።
በቃ የዘፈኖች ምኖች እወዳለሁ። አዎ
ድሮ ውቤ በረሃ ሄደዋል? ድሮ እውነት ዳንስም እንግዲህ ጥሩ ይደንሳሉ ማለት ነው።
ሄጃለሁ። አዎ ሄጃለሁ። አዎ ሰምቻለሁ። እሄዳለሁ። አዎ ደርሳለሁ። አዎ እሄዳለሁ። ያው በጉርምስና ጊዜ እንሄዳለን ብዙ አብረን።
አስፈላጊ ነው።
ያኔ እንግዲህ የተለመደው ምንድን ነው? አራት አምስት ጓደኛሞች፣ አብዛኞቻችን bachelor ኦች ነን። አብረን ነው የምንኖረው። ቀስ አንዳንድ እያገባን እያገባን ወጣን እንጂ bachelor ኦች አብረን group ነን።
አንድ ቪላ ተከራይታችሁ
ስለዚህ እንደዚህ አይነት idea ይመጣል። አንዱ አንድ idea ነው፣ አንዱ አንድ idea ነው። ልዩ ልዩ idea ያላቸው compromise አድርገን እንሄዳለን።
ይኬዳል።
አዎ
አዎ ዳንሱም ምኑም ተሞክሯል። በጣም ጥሩ ነው።
አዎ፣ እንዴ በደንብ በደንብ አዎ ሞክር።
ስፖርተኛስ ነበሩ አቶ ኃይሉ?
እኔ በጣም ስፖርተኛ ነበርኩ።
እውነት እግር ኳስ?
ቴኒስ እጫወታለሁ፣ እግር ኳስ እጫወታለሁ።
እሺ
ሩጫ 200 ሜትር አንደኛ አልወጣም፣ ሁለተኛ ሶስተኛ እወጣለሁ።
ይወጡ ነበር። አዎ አይ በትምህርት ቤት ነበር እንግዲህ በትምህርት
እንደዚህ ነበር። አንደኛ አልወጣም። ትምህርት ቤትም ከትምህርት በኋላም ማሮጥ ነበር። አዎ ሮጥ ነበር።
ይሮጡ ነበረ። አዲስ አበባ ቴኒስ ክለብ ነው ቴኒስ የሚጫወቱ የነበረው?
አዎ እንደውም ያቋቋምኩት እኔ ነኝ።
እውነት?
ስሜም አለ አሁን እዛ ላይ የአዲስ አበባ ክለብ መስራቾች ይላል፣ ኃይሉ አለማየሁ ይላል።
አዎ እንዴ ይሄዳሉ አሁን?
አዎ አሁንማ ሲሄድ ብቅ እላለሁ፣ እንደዚሁ ለመጎብኘት ብቅ እላለሁ።
አዎ አንዳንዴ እኮ አዎ አይ መጫወት ሳይሆን እንደው ከድሮ ወዳጆቹ ጋር ለመገናኘት
አዎ አሁን ግን አሁን ልጫወት አልችልም። አዎ ጥቂቶች ናቸው፣ ብዙዎቹ አልቀዋል። ይገርማል። ጓደኞቼ አብዛኞቹ በህይወት የሉም፣ በህይወት የሉም።
በህይወት የሉም። አዎ ያሳዝናል። እንግዲህ አዎ እንግዲህ በእድሜ መቆየት አንዱ ችግሩ እሱ ነው አይደል?
አንድ ሶስት ነን በህይወት ያለ ነው። አንድ አሰፋ መንገሻ የምለው አሁን ካናዳ ነው የሚኖረው። አንዱ ደግሞ በትሩ አድማሴ የቴሌኮሙኒኬሽን ኃላፊ የሆነ ነው። እኔ ሶስተኛ ነኝ። በትሩ አድማሴ እንትን ብሏል፣ memory ው በሙሉ ጠፍቷል።
በጣም ያሳዝናል።
አሰፋና እኔ ያለን በቃ።
አቶ በትሩ እዚህ ናቸው ያሉት?
አዲስ አበባ ነው።
አዲስ አበባ ናቸው። በጣም ይገርማል እኮ አይደለ? አዎ
እግዚአብሔርን በጣም አመሰግናለሁ።
እንዲህ በጣም በጣም የባለቤቱን ስም አላነሳንም።
ብዙ ነገር አድርጎልኛል። ጤናዬን ደግሞ ሰጥቶኛል።
ማን ነበር ባለ?
ባለቤቴ ኤርትራዊ ነች።
አዎ ፍቃዱ አብርሃ።
ፍቃዱ አብርሃ ትባላለች። ፍቃዱ አብርሃ
አስመራን የተገናኛችሁት ወይ አዲስ አበባ ነው አሉኝ። ደግሞ አማጮ ማን ነበረ?
አዲስ አበባ ነው የተገናኘ ነው።
ባለቤቱ የጓደኛው እህት ነበረች ወይ?
አይደለችም፣ አልነበረችም።
አዎ አብራችሁ ትሰሩ ነበር።
አዎ
እሺ እሺ እሺ። አቶ ኃይሉ በጣም ብዙ ተጫወትን።
እሺ።
በጣም አመሰግናለሁ። እንደ ኢትዮጵያ አየር መንገድ እዚህ ደረጃ ደርሶ ሲመለከቱት፣ በሀገራችንም የአየር በረራ የሲቪል አቪዬሽን ስራ እዚህ ደረጃ ደርሶ ሲመለከቱት ምን ይሰማዎታል? እንደው የመጨረሻ ጥያቄ ላድርገው።
በጣም ኩራት ይሰማኛል። በጣም ኩራት ይሰማኛል። በጣም ኩራት ይሰማኛል።
በጣም ነው ደስ የሚለኝ እና ብዙ አስተዋጽኦ እንዳረኩም ይሰማኛል እና እግዚአብሔር ብዙ ነገር አሳክቶልኛል። እግዚአብሔርን አመሰግናለሁ። አሁን ብዙ ነገሮች እየረሳሁ ነው። ነገር ግን ብዙ አስተዋጽኦ አድርጌያለሁ።
የቦትስዋና ቋንቋው እንግሊዝኛ ነው ወይስ የ local ቋንቋ አላቸው?
የራሳቸው ሰትስዋና የሚሉት ቋንቋ አላቸው። የራሳቸው ሰትስዋና።
ሴትስዋና።
ሰትስዋና ይባላል።
ይችላሉ ሴትስዋንኛ?
ትንሽ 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 ትንሽ፣ አሁን እየረሳሁት ነው። ትንሽ እየረሳሁት ነው። ግን እነሱ ራሳቸው ቤተሰባቸው ጭምር በእንግሊዝኛ ነው የሚያወሩት። ራሳቸው ቤታቸው በእንግሊዝኛ፣ እንግሊዝኛ ይቀናቸው። ስለዚህ ብዙም አያስፈልግም።
አያስፈልግም።
እንግሊዝኛ ይወዳሉ።
በሴትስዋንኛ አመሰግናለሁ ልሎት ፈልጌ ነበረ። እንዴት ነው የሚባለው?
ሴትስዋንኛ እኮ ረሳሁት። ለምሳሌ ሁጭቅ ኢሌ ማለት እንዴት ነህ ማለት።
እሺ አቶ ኃይሉ፣ በጣም በጣም አመሰግናለሁ። በጣም። አድማጮቻችን፣ አቶ ኃይሉ የኢትዮጵያ አየር መንገድ ምስረታ የእድገት ሂደትና ተግዳሮቶቹ የሚል መጽሐፍ ጽፈዋል።
አዎ።
ይገኛል አይደለም? የመጽሐፍት ቤቱ?
አዎ፣ መጽሐፍት ቤት አለ።
ይገኛል። አዎ።
ይገኛል።
እና የምትፈልጉ ሰዎች ከዚህ ብዙ ነገር ማግኘት ትችላላችሁ። እኔ በጣም አመሰግኖታለሁ አቶ ኃይሉ፣ በጣም እግዚአብሔር ይስጥልኝ።
እሺ፣ በጣም እኔ በጣም አመሰግናለሁ። በጣም ነው ደስ ያለኝ። ትልቅ ስጋት የነበረ ምንድን ነው፣ ይህ መጽሐፍ ቦትስዋና ሆኜ ነው የጀመርኩት እና ብዙ ሌላ ሰው የማያውቀው ታሪክ እዚህ ውስጥ አለ እና እሱን ሰው እንዲያነበው ቁም ነገር ሳላደርስ ሕይወቴ ያልፋል የሚል ስጋት ነበረኝ። ሰው እንዲያውቀው ስለምፈልግ እንዲያውቀው ዋና ዋናዎቹን ነው የጻፍኩት። ብዙዎች የሚቀሩ አሉ፣ ግን በቂ ናቸው እና ሰው እንዲያነብልኝ ሰው እንዲያውቀው ፈልግ ነበረ። ምክንያቱም ሌላ ሰው አይጽፈውም፣ የለውም። ይህ ስሜት ነበረ። እግዚአብሔር ስላሟላልኝ በጣም በጣም አመሰግናለሁ።
አሁንም ጤና
አሁን ደግሞ አንቺ ደግሞ ይበልጥ ደግሞ ይህን ስለምታስተጋቢው ይበልጥ ደግሞ ደስታ ይሰማኛል።
በጣም አመሰግናለሁ አቶ ኃይሉ። ጤና እመኝልዎታለሁ።
አሜን። በጣም አመሰግናለሁ። እሺ።
በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ፣ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበርልኝ።